ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ሌብነት፣ ነፍሰ ገዳይነትና የትግራይን ጥቅም አሳልፎ ለሻዕቢያ መስጠት የስብሃት ነጋ መለያ ባህሪያት ናቸው ሲሉ የቀድሞ የህወሓት ታጋይ ሌተናል ጀነራል ተናገሩ። አሜሪካ በጅቡቲ ያላትን ተጽዕኖ ማሽቆልቆሉን ለመቋቋም ለሶማሊላንድ የሀገርነት እውቅና ለመስጠት መዘጋጀቷ ተነገረ። በያዝነው ወር መጨረሻ አዲስ ፓስፖርትና ቪዛ ይፋ ይደረጋል ተባለ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ሌብነት፣ ነፍሰ ገዳይነትና የትግራይን ጥቅም አሳልፎ ለሻዕቢያ መስጠት የስብሃት ነጋ መለያ ባህሪያት ናቸው ሲሉ የቀድሞ የህወሓት ታጋይ ሌተናል ጀነራል ተናገሩ። ከህወሓት 50ኛ ዓመት ክብረ በዓል ጋር ተያይዞ ከሰሞኑ በማህበራዊ መገናኛ ብዙሃን ሲዘዋወር የነበረ አንድ ምስልን ተንተርሶ የአብስራ ገዛኸኝ የሚከተለውን ትንታኔ ዘገባ አዘጋጅቷል።
የጥፋት ዘመን ነበር።
በዚህ ከሰሞኑ በማህበራዊ ትስስር ገጾች አካባቢ በሚዘዋወረው ምስል ላይ ያሉት ወጣቶች ከአትላንቲክ ወዲያ ማዶና ወዲህ ማዶ ያሉ የትግራይ ሴቶችን የሚያሳዩ ናቸው። በምዕራቡ ዓለም የሚኖሩ የትግራይ ሴቶች የህወሓትን መለያ ቀለም እንዲወክልላቸው ይመስላል ቀይና ቢጫ ፊኛ ነፍተው በአብዛኛው የትግራይ ባልሆነና በተንጎረጎረ አለባበስ የድርጅቱን 50ኛ ዓመት ሲያከብሩት ይታያሉ። ወዲህ ደግሞ በኢትዮጵያ ምድር ያሉት የትግራይ ሴት ልጆች ግን ያለ ዕድሜያቸው አካላቸው ጎድሎ በዊልቸር ላይ ተደርድረው ይታያሉ። የሰሜን ኢትዮጵያው ጦርነት እየተጋጋለ ሄዶ ከትግራይ ምድር በሰፊ ፕሮፓጋንዳ ወደ ግንባር የተላኩ ወጣቶች በዕድሜም በጾታም ለውጊያ የሚመረጡ እንዳልነበሩ ብዙዎች ይስማማሉ። የህወሓት የጡት አባት የሚባሉት ስብሃት ነጋ ደግሞ በ2013 በጋ ወራት የፌዴራል መንግስት ወደ መቀሌ እየተጠጋ በነበረበት ጊዜ ከትግራይ ገደላ ገደሎች በአንዱ ተደብቀው በነበሩበት ወቅት የተሰማቸውን ስሜት ለአንድ ጋዜጠኛ ነግረውት በጽሁፍ አስፍሮታል። በተለምዷዊ አጠራር አቦይ የሚባሉትና ከህወሓት መስራች አመራሮች አንዱ የነበሩት የዛሬው የ90 ዓመት ሰው ስብሃት ነጋ በመጀመሪያ ዙር የትግራይ ጦርነት ምክንያት በ86 ዓመታቸው ወደ ጫካ ገቡ። ያን ጊዜ ያስጠለሏቸው ገበሬዎች ከ30 ዓመታት በፊት ከደርግ ጋር ሲዋጉ ያስጠለሏቸው ገበሬዎች ናቸው። እኛ ግን ረስተናቸው ነበር። በ2013ቱ ጦርነት ከደረሰብኝ ሰቆቃ በላይ እነዚያን ገበሬዎች ረስተን የኖርንበት ሁኔታ ሲረብሸኝ ነበር ሲሉ ይገልጻሉ በጽሁፉ። ገበሬዎቹ ከ30 ዓመታት በፊት የሚያውቋቸውን ታጋዮች ስም እየጠሩ ደህንነታቸውን ይጠይቋቸው እንደነበርም አክለዋል። እነዚህ ገበሬዎች ታዲያ አሁንም እዚያ የኑሮ ሁኔታና ቦታ ላይ ናቸው። ታዲያ ገበሬዎችን መርሳታችን አስቆጨኝ ያሉት ኑሯቸውን በሀገር አሜሪካ ያደረጉት እኒህ የህወሓት ዋነኛ ሰው ከሰሞኑ ደግሞ የ1960ዎቹን የህወሓት የትግል ቀመሮች እያጣቀሱ የዚያን ድሃ ጎስቋላ ጀግና የዋህና የሰውነት መለኪያዎችን ሁሉ የሚያሟላ ገበሬ ልጆች ለአራተኛ ዙር ጦርነት ሲያነሳሱ ታይተዋል። ሌተናል ጀነራል ዮሐንስ ገብረ መስቀል የ11ኛ ክፍል ተማሪ ሳሉ በ1967 ህወሓትን የተቀላቀሉና ከደርግ መንግስት ጋር በተደረጉ ቢያንስ አምስት ጦርነቶች የተሳተፉ፣ የኢትዮ ኤርትራ ጦርነት ላይ ተዋግቶ ያዋጉና በአብይ የሰላም ማስከበር ተልዕኮ ላይ ወሳኝ ሚና የነበራቸው ሰው ናቸው። ከሰሞኑ እኒሁ ሰው ያልተሰሙ በርካታ መረጃዎችን ባካተተውና ለአንባቢያን በበቃው አዙሪት የተሰኘ መጽሐፋቸው ላይ ስብሃት ነጋን ሲገልጿቸው የኢሳያስ የቁርጥ ቀን ባለሟል ይሏቸዋል። ለዚህ አገላለጻቸው እንደ ማሳያ ደግሞ ሌላ መለያ ባህሪው ኢሳያስም ደካማ ጎኑን አውቆ በገንዘብ እንደደለለው ሁሉ በድርጅቱ ሀብት ላይ የበላይ ተቆጣጣሪ በመሆን በህይወቱ ዘር ማንዘሩ በልተው ሳይሆን አቃጥለው የማይጨርሱትን ሀብት የዘረፈ ፍጥረት መሆኑ ነው ብለው ለሀሳባቸው ማጠናከሪያ ይሰጡታል። ስብሃትን በዚህ ብቻ የማይገልጹት ሌተናል ጀነራሉ ሌብነት፣ ነፍሰ ገዳይነትና የትግራይን ጥቅም አሳልፎ ለሻዕቢያ መስጠት የስብሃት ነጋ መለያ ባህሪያት ናቸው ይላሉ። ስለ ስብሃት ይህንን ያሉት የጦር ጀነራል በህወሓት ትግል ውስጥ ሻዕቢያን ከቀይ ኮከብ ዘመቻ ለማዳን ወደ ሳህል ቀጠና በተደረገው ዘመቻ ግዙፍ መስዋዕትነትን ለመክፈል ከተገደዱ የትግራይ ወጣቶች አንዱ የነበሩትና ከ6 ጊዜ በላይ ከባድ ጉዳት ያስተናገዱ ሰው ናቸው። ይህ በእንዲህ እንዳለ ከዕለት ወደ ዕለት እየተካረረ በመጣ ልዩነት ውስጥ ያሉት የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በተሳተፉበት ሰሞነኛ የፕሪቶሪያን የሰላም ስምምነት የሚገመግም መድረክ ላይ ግን ሰላም ሲሰበክ ነበር። በእርግጥ ሰላም ይበጃል የሚሉ ድምጾች በለሆሳስም ቢሆን እየተደመጡ ነው።
አሜሪካ በጅቡቲ ያላት ተጽዕኖ ማሽቆልቆሉን ለመቋቋም ለሶማሊላንድ የአገርነት እውቅና ለመስጠት መዘጋጀቷ ተነገረ። ቀኝ አክራሪዎች ለትራምፕ ያቀረቡት ጅቡቲና ሶማሊላንድን የሚጠቅሰው ፍኖተ ካርታ ፕሮጀክት 2025 አስተዳደራቸው ሊከተለው ይገባል ያሉትን ሀሳብ መያዙ ተነግሯል። ብዙነህ እንዳለ ዝርዝር አለው።
Project 2025.
Project 2025.
Project 2025.
Trump's Project 2025.
Pennsylvania, how are we doing?
ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎ ፕሮጀክት 2025 የተሰኘ ቀኝ አክራሪዎች አስተዳደራቸው ሊከተለው ይገባል ብለው የተመኙትና የነደፉት ፍኖተ ካርታ እየተነሳ ይገኛል። 900 ገጾች ያሉት ይህ ፍኖተ ካርታ የፕሬዝዳንቱን ስልጣን አስፍቶ የሚያጠናክርና ወግ አጥባቂ ማህበራዊ ራዕይን ያነገበ ነው። ሰነዱ ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥ ሁለት ሀገራትን ብቻ ይጠቅሳል፣ ሶማሌላንድና ጅቡቲን። አሜሪካ በጅቡቲ ያላት ተጽዕኖ ማሽቆልቆልን ለመቋቋም ሶማሌላንድን እንደ ሀገር እውቅና መስጠት የሚል ሀሳብንም ያካተተ ነው። ይህንን ሰነድ እየተመለከቱ የሚመስሉት የራስ ገዟ መሪ አሜሪካ ለሶማሌላንድ እውቅና በመስጠት ቀዳሚዋ ሀገር ትሆናለች የሚል ተስፋ እንዳላቸው ከሳምንት በፊት ፕሬዚዳንት አብዱራህማን ሞሐመድ አብዱላሂ በዱባይ በተካሄደው የዓለም የመንግስታት ጉባኤ ውይይት ላይ ተናግረዋል። አዲሱ የሶማሌላንድ ፕሬዚዳንት የዶናልድ ትራምፕ አስተዳደር ሶማሊያ ግዛቴ ናት ለምትላት ሶማሌላንድ እውቅና ከሰጠ ሌሎች ሀገራት ይከተላሉ የሚል እምነት እንዳላቸውም ይገልጻሉ። ባለፈው ወር የአሜሪካ የምክር ቤት አባል ስኮት ፔሪ አሜሪካ ለሶማሌላንድ መደበኛ እውቅና እንድትሰጥ ረቂቅ ሕግ አቅርበዋል። ይህ ረቂቅ በአውሮፓውያኑ ሚያዝያ 2023 ሁለተኛውን የትራምፕ የፕሬዝዳንትነት የስልጣን ዘመንን በማስመልከት የወጣው ፕሮጀክት 2025 ፍኖተ ካርታንም የተከተለ ነው። በዚህ ከ900 በላይ ገጾች ባሉት ሰነድ ከሰሃራ በታችን የተመለከተ ክፍል ከሁለት ገጾች በታች መሆኑ አህጉሪቱ የሚሰጣት ቦታ በጣም ዝቅተኛ እንደሆነ የሚያሳይ ነው ተብሎም ይተቻል። ፕሮጀክት 2025 የሚያቀርባቸው ሀሳቦች ጽንፈኛ ናቸው በሚል በርካታ ትችቶች መቅረባቸውን ተከትሎ ትራምፕ በምርጫ ቅስቀሳቸው ወቅት በተደጋጋሚ ውድቅ ሲያደርጉት ቢስተዋሉም ፕሮጀክት 2025ን ከጻፉት በርካቶቹ በትራምፕ አስተዳደር ውስጥ ቁልፍ የመንግስት መስሪያ ቤቶች ኃላፊነት ተሹመዋል። በተጨማሪም ትራምፕ ያስተላለፏቸው ፕሬዝዳንታዊ ትዕዛዞች ይህንን ፍኖተ ካርታ በጥብቅ የሚከተሉ ሆነው ታይተዋል። ትራምፕ በሚቀጥሉት 4 ዓመታት ሀገሪቷን እንዴት ሊያስተዳድሩ ይችላሉ የሚለውን ሊያሳይ የሚችለው የፕሮጀክት 2025 በአሜሪካ ፖለቲካ ውስጥ ጉልህ ስፍራ ያለውና በቀኝ አክራሪው ሄሪቴጅ ፋውንዴሽን በተሰኘ ከ100 በላይ ወግ አጥባቂ ድርጅቶችን የተሳተፉበት ተቋም የተነደፈ ነው። ተቋሙ ለመጀመሪያ ጊዜ ለወደፊቱ የሪፐብሊካን አስተዳደር ፖሊሲ እቅዶችን የነደፈው በአውሮፓውያኑ 1981 ሮናልድ ሬጋን የፕሬዝዳንትነቱን ስልጣን ሊረከቡ ሲሉ ነው። በቀጣዮቹ ፕሬዝዳንታዊ ምርጫዎች ላይም ተመሳሳይ ሰነዶችን ያዘጋጀ ሲሆን ትራምፕ ለመጀመሪያ ጊዜ ባሸነፉበት በአውሮፓውያኑ 2016 በተመሳሳይ ይህንኑ አድርጓል። በሌላ በኩል የዲሞክራቲክ ፖለቲከኞች ፕሮጀክት 2025ን ለማስቆም ግብረ ኃይል ከማቋቋም በተጨማሪም ሄሪቴጅ ፋውንዴሽን የተሰኘው ተቋም እንቅስቃሴዎች ውስጥ የመረጃዎችን ለመሰብሰብ የሚያስችል የጥቆማ የስልክ መስመር ጭምር አዘጋጅተው ነበር። የካማላ ሃሪስ የምርጫ ዘመቻ ቡድንም ፕሮጀክት 2025ን በቃለ መጠይቆች እና በንግግሮች ላይ በተደጋጋሚ ይጠቅሱት ነበር። ከዓመታት በፊት 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለመስጠትና በምላሹም እውቅና ለማግኘት ከኢትዮጵያ ጋር የመግባቢያ ስምምነት ፈርማ የነበረችው ራሷን እንደ ነጻ ሀገር ያወጀችው ሶማሌላንድ አይኗን ወደ አሜሪካ እያማተረች ነው። በርካታ ሶማሌላንዳውያንም ተመራጩ ፕሬዚዳንት ዶናልድ ትራምፕ ለባለፉት 33 ዓመታት ሶማሌላንድ ስትናፍቀው የነበረውን በዓለም አቀፍ ደረጃ እንደ ሀገር እውቅና የማግኘት ህልሟን እውን ያደርጉታል በሚል ተስፋን ሰንቀዋል።
በያዝነው ወር መጨረሻ አዲስ ፓስፖርትና ቪዛ ይፋ ይደረጋል ተባለ። ኢትዮጵያ እየተጠቀመችበት ያለው ቪዛ ሀገሪቱን እንደማይመጥንም ተገልጿል። አጸደ ማርያም አገኘው ተጨማሪ አላት።
በውጭ ሀገር የሚታተመውን ፓስፖርትና ሀገሪቱ ለውጭ ዜጎች የምትሰጠውን ቪዛ በአዲስ ይዘትና ህትመት በሀገር ውስጥ ታትሞ በተያዘው የካቲት ወር 2017 ዓ.ም ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት አስታውቋል። የአገልግሎት ተቋሙ ይህንን የገለጸው የሕዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ በዋና መስሪያ ቤቱ ተገኝቶ ምልከታ ባደረገበት ወቅት ነው። የአገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት ማብራሪያ ነባሩ ፓስፖርት እስከ ሰኔ 2017 ዓ.ም እንደሚሰጥና አዲሱ ፓስፖርት ደግሞ የካቲት 2017 ዓ.ም መታተም እንደሚጀምር ተናግረዋል። ከ20 ዓመት በፊት ስራ ላይ የዋለ ቴክኖሎጂ በመጠቀሜ አገልግሎት አሰጣጥ ላይ ተጽዕኖ ፈጥሮብኛል የሚለው ተቋሙ፣ በአዲስ መልኩ በገጠመው ቴክኖሎጂ የተሟላ አገልግሎት በብቃትና በጥራት ማስተናገድ እንደሚቻል ገልጿል። ኢትዮጵያ እየተጠቀመችበት ያለው ቪዛ ሀገሪቱን አይመጥንም በሚል ማብራሪያ የሰጡት የአገልግሎቱ ምክትል ዳይሬክተር አቶ ቢቂላ መዝገቡ አገሪቱ የምትሰጠው ቪዛ ላይ በእጅ ሲጻፍ የነበረውን አሰራር ወደ ዲጂታል የቀየረና ጥንቃቄ የተሞላበት ነውም ብለዋል። በመጪዎቹ ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለ ሲሆን፣ በውስጥ ገጾቹ በአራቱም የአገሪቱ ክፍል ያሉ እንደ አክሱም፣ ጎንደር፣ የጀጎል ግንብ፣ የቡና ምርትና ሌሎች የአገሪቱን ባህላዊ ታሪካዊ ተፈጥሮ ቅርሶች የታተሙበት መሆኑ ተገልጿል። ለውጭ ሀገር ዜጎች የሚሰጠው የመኖሪያ ፈቃድ ቪዛና ፓስፖርቱም በአዲስ ይዘት በተመሳሳይ ጊዜ ይፋ እንደሚደረግ የተገለጸ ሲሆን፣ ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያሳየው አዲስ የታተመው የቪዛ sticker ወይም ተለጣፊ ቪዛ ለዲፕሎማቲክ ማህበረሰቡ በደብዳቤ እንዲያውቁት ተደርጓል። የአገልግሎት ምክትል ዳይሬክተር ባቀረቡት ማብራሪያ በስራ ላይ ያለው ፓስፖርት laminate ተደርጎ የሚሰራ በመሆኑ በዩጋንዳና ሶማሌላንድ የኢትዮጵያን ፓስፖርት booklet እየወሰዱ ኮፒ በማድረግ የሚሰራጩ መኖራቸውን ጠቅሰው፣ በአዲሱ አሰራር ስምንተኛው ትውልድና ጊዜው የደረሰበት የኤሌክትሮኒክ መሳሪያ የሚታተም ፓስፖርት በመሆኑ ማንም በቀላሉ ሊያባዛው አይችልም ብለዋል። በተጨማሪም በስራ ላይ ያለው ፓስፖርት በውጭ ሀገር የሚታተም በመሆኑና የኢትዮጵያ መንግስት ምንም አይነት ሚና የሌለው በመሆኑ አምራቹ ድርጅት እንደፈለገ እያመረተ መሸጥና መስጠት የሚያስችለው የነበረ ሲሆን፣ የአዲሱ ፓስፖርት ዲዛይንና ህትመት በኢትዮጵያ መንግስት ቁጥጥር ስር ነው ብለዋል። የአገልግሎት ተቋሙ ከወራት በፊት ባደረገው ማሻሻያ አዲስ ፓስፖርት ለማውጣት 5,000 ብር፣ በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 20,000 ብር እንዲሆን ተደርጓል። በተመሳሳይ ለጠፋ ፓስፖርትና ለእርማት ከ13,000 እስከ 40,000 ብር ይፋ ማድረጉ ይታወሳል።
አሜሪካ ከስራ ያሰናበተቻቸውን የኒውክሌር ቦምብ ባለሙያዎች መልሳ ለመቅጠር እያፈላለገች ነው ተባለ። ሰራተኞቹ የተሰናበቱት የአሜሪካው ፕሬዝደንት ትራምፕ ባለፈው ወር የፌዴራል መንግስት ሰራተኞችን ለመቀነስ በያዙት እቅድ መሰረት ነው ተብሏል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
We want to downsize government, but make it better. Run it better, but downsize.
የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ በተለይም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የሰራተኞች ቅነሳ ላይ ትኩረቷን አድርጋለች። አሜሪካ ትቅደም በሚል መርሃቸው የሚታወቁት ፕሬዚዳንት ትራምፕ ዳግም ወደ ነጩ ቤተ መንግስት ከተመለሱ በኋላ ባስተላለፉት ትዕዛዝ ምክንያትም ከ85 ሺህ በላይ አሜሪካውያን የመንግስት ሰራተኞች ስራቸውን ለመልቀቅ ተገደዋል። ይህ ዕጣ ከደረሳቸው ሰራተኞች መካከል በመቶዎች የሚቆጠሩ የኒኩለር ቦምብ ባለሙያዎች የሚገኙበት ሲሆን፣ አሁን ግን ሰራተኞቹን በዘፈቀደ ማባረሩ ከፍተኛ መዘዝ ያስከትላል በሚል በድጋሚ እንዲቀጠሩ በእግር በፈረስ እየተፈለጉ መሆናቸውን አሶሺየትድ ፕሬስ ዘግቧል። ቢቢሲ በበኩሉ የአሜሪካውን ኤንቢሲ ኒውስ ጠቅሶ እንደዘገበው የተወሰኑት የኒኩለር ቦምብ ደህንነት ሰራተኞች ኢሜል አድራሻ በመሰረዙ የዩናይትድ ስቴትስ መንግስት ሰራተኞቹን መልሶ ለመቅጠር በእጅጉ ተቸግሯል። የተሰናበቱት የኒኩለር ደህንነት ባለሙያዎች ቁልፍ የሀገሪቱን ሚስጥር የሚያውቁና የአሜሪካን የኒኩለር ጦር መሳሪያ ክምችት የሚቆጣጠሩ ነበሩ የተባለ ሲሆን፣ እነሱን እንደ ማንኛውም ሰራተኛ ማሰናበቱ ከፍተኛ የደህንነት አደጋ ያመጣል በሚል አንዳንድ የአሜሪካ ባለስልጣናትን ጨምሮ በርካቶች እርምጃውን ሲያብጠለጥሉት ቆይተዋል። ይሁንና ሀገር ቤትና ከሀገር ውጭ ያሉ የፌዴራል መንግስት ሰራተኞችን ለመቀነስ ጥረቱን አጠናክሮ የቀጠለው የትራምፕ አስተዳደር የትምህርት ሚኒስቴርን ለማጥፋትም ቆርጦ መነሳቱ በስፋት እየተነገረ ይገኛል።
I'm going to close the Department of Education and move education back to the states. And we're going to do it fast.
ይህን ጨምሮ እቅዶቻቸው በሙሉ እንዲሳኩ የዓለማችን ቁጥር አንድ ባለሀብት የሆነውን ኤለን መስክን የቀጠሩት ትራምፕ ዶጅ በተባለ አዲስ የተቋቋመ መስሪያ ቤት የፌዴራል መስሪያ ቤቶችንና የተራድኦ ድርጅቶችን እያተረማመሱት ይገኛሉ።
So all of our actions are maximally transparent.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ሌብነት፣ ነፍሰ ገዳይነትና የትግራይን ጥቅም አሳልፎ ለሻዕቢያ መስጠት የስብሐት ነጋ መለያ ባህሪያት ናቸው ሲሉ የቀድሞ የህወሓት ታጋይ ሌተናል ጀነራል ተናገሩ። ከቆይታ በኋላ 38ኛው የአፍሪካ ህብረት የመሪዎች ጉባኤ አዳዲስ ክስተቶች የተስተዋሉበት ነበር ተብሏል። ይጠብቁን። ክቡራን ተመልካቾቻችን፣ በዛሬው ትዝብታችን ፒያሳ ጊዮርጊስ ቤተክርስቲያን ጀርባ የታዘብነውን እናስመልክታችሁ። ቀደም ሲል እንደተመለከታችሁት ፒያሳ ጊዮርጊስ ቤተክርስቲያን አካባቢ የኢትዮጵያን ብሔራዊ ሰንደቅ ዓላማ ክብር በማይመጥን መልኩ የተቦጫጨቀ ሰንደቅ ዓላማ ተሰቅሎ ይታያል። በመሆኑም ይህ ጉዳይ የሚመለከታቸው አካላት ደረጃውን የጠበቀ ሰንደቅ ዓላማ የኢትዮጵያን ክብር በሚመጥን መልኩ ተሰቅሎ እንዲውለበለብ በማድረግ ተገቢውን የማስተካከያ እርምጃ እንዲወሰድልን ስንል በትህትና እንጠይቃለን። ወደ ቀጣዩ ዜናችን ስናልፍ ዩኒቲ ዩኒቨርሲቲ ለ42ኛ ዙር ተማሪዎችን አስመረቀ። በሀገራችን የመጀመሪያው የግል ዩኒቨርሲቲ እንደሆነ የሚነገርለት ዩኒቲ ዩኒቨርሲቲ በአዲስ አበባ፣ በደሴ እንዲሁም በአዳማ ካምፓሶቹ በኮቪድ-19 ወረርሽኝ ምክንያት የምረቃ ስነ ስርዓት ያልተከናወነላቸውን ተማሪዎችን ባለፈው ሳምንት ቅዳሜና እሁድ በይፋ አስመርቋል። ዩኒቨርሲቲው በዘንድሮ ዓመት በተለያዩ የድህረ ምረቃ ሁለተኛ ዲግሪ እንዲሁም ቅድመ ምረቃ የመጀመሪያ ዲግሪ ፕሮግራሞች 2000 ተማሪዎችን እንዳስመረቀ ገልጿል። ለ42ኛ ዙር በተከናወነው የተማሪዎች ምረቃ ስነ ስርዓት ላይ በልዩ ሁኔታ ለማዕረግ ተማሪዎችና በስራ አፈጻጸማቸው ምስጉን ለሆኑ የዩኒቨርሲቲው ሰራተኞች የማበረታቻ ሽልማት ከዩኒቲ ዩኒቨርሲቲ ፕሬዝደንት እና CEO ዶክተር አረጋ ይርዳው እጅ ተበርክቶላቸዋል። ዩኒቲ ዩኒቨርሲቲ በከፍተኛ ትምህርት በድህረ ምረቃና በቅድመ ምረቃ ፕሮግራሞች፣ በቴክኒክና ሙያ ትምህርት ስልጠና ፕሮግራሞች ከቅድመ መደበኛ እስከ ሁለተኛ ደረጃ ተማሪዎችን እያስመረቀ የሚገኝ ሲሆን በአጠቃላይ ተቋሙ 16,344 ተማሪዎችና 811 ቋሚ ሰራተኞች እንዳሉት አስታውቋል። በጣቢያችን አርትስ ቴሌቪዥን ከሚተላለፉ አፍሪካዊ ፕሮግራሞቻችን መካከል አንዱ ማይ አፍሪካ ይሰኛል። በዚህ ሳምንት የሚተላለፈው ፕሮግራም ቅንጭብ እናስመልክታችሁ።
Is very important. So think about it. If we were all to collaborate, brand Ethiopia, brand Kenya, brand Ghana, brand Nigeria, brand South Africa, brand Botswana, brand Tanzania. We can't be the biggest continent in volume. Can we translate that into value as well? Africa has not taken it seriously that we have to be our storytellers and not allow anyone else to tell our stories. Even in the African continent, there was one narrative about South Africa, apartheid. But South Africa now is known for many more great news. It didn't start just with the World Cup. We have amazing brands that are born out of the African continent.
True.
Whether we are talking Pesa, whether you are talking Laduma from South Africa, we are talking brands from Rwanda. There's just so many brands that I think if we were to embrace the power of integration.
ክቡራን ተመልካቾቻችን፣ ቀደም ሲል የተመለከታችሁት ባልደረባችን ጸጋ በላይ ደቡብ አፍሪካን ለመላው ዓለም ለማስተዋወቅ እየሰራ የሚገኘው ብራንድ ሳውዝ አፍሪካ ዋና ስራ አስፈጻሚ ስቴምብሌ ንቶምባ ጋር ያደረገችው ቆይታ ነው። ሙሉውን በቅርብ ቀን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ 38ኛው የአፍሪካ ህብረት የመሪዎች ጉባኤ አዳዲስ ክስተቶች የተከሰቱበት ነበር ተባለ። አህጉራዊ አጀንዳዎች ላይ ትኩረቱን አድርጎ ሲካሄድ የሰነበተው ጉባኤው በስኬት መጠናቀቁ ተገልጿል። ተጨማሪ ያለን።
በአዲስ አበባ ከተማ ሲካሄድ የቆየው 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በስኬት ተጠናቋል። ጉባኤው የማካካሻ ፍትህ ለአፍሪካውያንና ለዘር አፍሪካውያን በሚል ህብረቱ ባዘጋጀው የ2025 መሪ ሀሳብ ዙሪያ ለ2 ቀናት ሲካሄድ ቆይቷል። በጉባኤው ላይ የአፍሪካ ሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶች እንዲሁም የህብረቱ ተቋማትና አደረጃጀት አመራሮች ተሳትፈዋል። በወቅቱም የአፍሪካ ህብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎች፣ አህጉራዊ ሰላምና ደህንነት፣ የአፍሪካ ነጻነት፣ የንግድና ቀጠናዊ አፈጻጸምና አህጉራዊ የንግድና ኢኮኖሚያዊ ትስስር ባሉ ጉዳዮች ላይ ውይይት ተደርጓል። በተጨማሪም ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ የስራ ዕድል ፈጠራ፣ ስርዓተ ጾታና ወጣቶችን ማብቃትና የተለያዩ አህጉራዊ ማዕቀፎችም ሌሎች ምክክር የተደረገባቸው ጉዳዮች ነበሩ። በሌላ በኩል በጉባኤው ላይ ከፍተኛ ፉክክር በታየበት የአፍሪካ ህብረት ኮሚሽን ሊቀመንበርነት ቦታ የጅቡቲ የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ ስድስት ዙር ከፈጀው የድምፅ አሰጣጥ በኋላ የኬንያው ራይላ ኦዲንጋን በማሸነፍ አዲሱ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመርጠዋል። የአንጎላው ፕሬዝዳንት ዣው ማኑኤል ጎሳዌስ ሎሬንሶም እንዲሁ የሞሪታንያው መሐመድ ኦልድ ጋዞዋንን በመተካት የአፍሪካ ህብረት አዲሱ ሊቀመንበር ሆነው ተመርጠዋል። ኢትዮጵያም ከምስራቅ አፍሪካ ሀገራት የአፍሪካ ህብረት የሰላምና ደህንነት ምክር ቤት ሆና ተመርጣለች። የህብረቱን ጉባኤ አስመልክቶም ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በአፍሪካ ህብረት ጉባኤ ከ1000 በላይ የሚዲያ ሰዎች መልካም ገጽታችንን ለዓለም ያሳዩበትና ከ10,000 የሚልቁት እንግዶች እየበለጸገች ስለምትገኘው ሀገራችን ምስክር የሆኑበት መሆኑን ገልጸዋል። ሌላው የባርባዶስ ጠቅላይ ሚኒስትር የሆኑት ሚያ አሞር ሞትሊ በ24 ሰዓት ውስጥ ተካሂዶ የአውሮፓውያንን ኃይል ባናወጠውና አፍሪካውያንን ወደ ብርሃን እንዲወጡ ባነሳሳው የአድዋ ድል ስሜት ተገዝቼ ነው የቆምኩት ብለው ያደረጉት ንግግር የብዙዎችን ትኩረት መሳብ ችሎ ነበር። በአሁኑ ወቅትም ጉባኤው የተጠናቀቀ ሲሆን ባለፉት ቀናት እጅግ በርካታ አህጉር አቀፍ መሪዎችና ዓለም አቀፍ ተቋማት ኃላፊዎች እንግዶችን ስታስተናግድ የቆየችው የአፍሪካና የኢትዮጵያ መዲና አዲስ አበባ እንግዶቿን እየሸኘች ትገኛለች።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።